የመቃብሮቹ ዋይታ። አሚሩ ወደ ፍርድ ቤት ውስጥ ገብተው መሀል ላይ ያለውን መቀመጫ ሲይዙ በግራና በቀኛቸው በአገሪቱ ውስጥ አሉ የተባሉ ሊቃውንት ተቀመጡ። ጋሻና ጦር የታጠቁ ዘቦች በተጠንቀቅ ቆመዋል። በችሎቱ ላይ የተገኙ ሰዎች ከተቀመጡበት ተነስተው በአክብሮት አሚሩን እጅ ነሱ። ከአሚሩ አይኖች ላይ በመንፈሳቸው ላይ ሽብርን፣ በልባቸው ላይ ደግሞ ፍርሃትን የሚያጭር አንዳች ኃይል ይፈነጥቃል። ችሎቱ ስርዓት ይዞ ዳኝነት የመስጫው ሰዓት ሲቃረብ አሚሩ እጆቻቸውን ወደ ላይ ከፍ አድርገው
ወንጀለኞችን አንድ በአንድ አቅርቧቸውና የፈጸሙትን ወንጀል ንገሩ
በማለት በጩኸት ትእዛዝ ሰጡ። የእስር ቤቱ በር እንደሚያዛጋ አስፈሪ አውሬ አፉ ወለል ብሎ ተከፈተ። ደብዝዞ የሚታየው ጨለማ ቤት ጥጋ ጥጎች ውስጥ የእስረኞች የማቃሰት ድምፅና ለቅሶ ከሚቅጨለጨሉት የእግር ብረቶች ጋር ህብረት ፈጥሮ ሲያስተጋባ ይሰማል። የችሎቱ ታዳሚዎች እነዚያን የሞት ግዳዮች ከዚያ አሰቃቂ ጉድጓድ ክፍል ውስጥ ብቅ ብቅ ሲሉ ለማየት ጓጉተዋል። ከጥቂት ጊዜ በኋላ ሁለት ወታደሮች እጆቹን የኋልዮሽ የፊጥኝ የታሰረ ወጣትን ከፊታቸው አስቀድመው ወጡ። ኮስታራ ፊቱ ላይ የመንፈሱ ጥንካሬና የልቡ ጽናት ይነበባል። ፍርድ ቤቱ መሃል ካቆሙት በኋላ ወታደሮቹ ከሱ በኋላ በጥቂት እርምጃዎች ርቀው በተጠንቀቅ ቆሙ። አሚሩ ለረጅም ጊዜ አፍጥጠው ከተመለከቱት በኋላ
ይህ ሰው የፈጸመው ወንጀል ምንድን ነው?
ሲሉ ጠየቁ። ከሕግ አስከባሪዎች ውስጥ አንዱ
ነፍስ ግድያ ነው። ትናንት በአካባቢያችን በሚገኙት መንደሮች ውስጥ አስፈላጊ የሆነ ተልዕኮ ይፈጽም የነበረን አንድ የአሚሩ መኮንን አንገት ቆርጦ ጥሏል። በተያዘበት ጊዜም በደም የተጨማለቀውን ጎራዴ በእጁ ይዞ ነበር
አለ። አሚሩ በንዴት ጦፈው አንባረቁ።
ሰውየውን ወደ ጨለማ እስር ቤት መልሳችሁ ውሰዱትና በወፍራም ሰንሰለት እሰሩት። ሲነጋም በራሱ ጎራዴ አንገቱን ቆርጣችሁ አውሬው ስጋው እንዲበሉትና አየሩ እሱን የሚያስታውሳቸውን ጠረኑን ወደ ቤተሰቦቹና ወዳጆቹ አፍንጫ እንዲደርስ ሬሳውን ጫካ ውስጥ ጣሉት።
ወጣቱ ተመልሶ ወደ እስር ቤት ሲወሰድ በአፍላ ዕድሜ ላይ የሚገኝ ትንሽ ልጅ በመሆኑ ሰዎች በሐዘኔታ ሸኙት። ወታደሮቹ የወየበ የተፈጥሮ ውበት ያላት አንዲት ወጣት ሴትን አስቀድመው እንደገና ከእስር ቤት ተመልሰው መጡ። ሴቲቱ ፊቷ ገርጥቷል። በገረጣው ፊቷ ላይ የጭቆናና የቅሬታ ምልክት ይታያል። አይኖቿ በእንባ ርሰዋል። በደረሰባት መከራ ራሷን ቁልቁል ደፍታለች። አሚሩ ወጣቷን በአትኩሮት ከተመለከቷት በኋላ
ይቺ ከሬሳ አጠገብ እንደሚቆሙት የሞት መንፈስ ከፊቴ የተጋረጠች ሰውነቷ የመነመነ ሴትዮስ ምንድን ነው ያደረገችው?
በማለት በጩኸት ጠየቁ። ከወታደሮቹ መካከል አንዱ
ዘማዊት ነች። ትናንት ማታ ባሏ በሌላ ወንድ እቅፍ ውስጥ ገብታ አገኛት። አፍቃሪዋ ቢያመልጥም ባሏ ግን እሷ ሕግ ፊት እንድትቀርብ አሳልፎ ሰጥቷታል
አለ። ግራ ተጋብታ ፊቷን ቀና ስታደርግ አሚሩ ተመለከቷትና ትእዛዝ ሰጡ።
ወደ ጨለማው ክፍል መልሳችሁ ሰዷትና በፈጸመችው ከባድ ስህተት የተነሳ የበከለችው መኝቷ እንድታስታውስ በሸዋ አልጋ ላይ አስተኝታችሁ ሰሯት። በተሳመች ጊዜ የተሰማትን ጣፋጭ ስሜት እንድታስታውስም ሐሞት የተቀላቀለበት ቆምጣጤ እንድትጠጣ ስጧት። ጧት ሲነጋ ከከተማ አውጥታችሁ እርቃኗን መሬት ለመሬት እየጎተታችሁ በድንጋይ ውገሯት። ለስላሳ የሰውነት ስጋዋ ተኩላዎች ይደሰቱባት፣ አጥንቶቿንም ትሎች ይበሳሷቸው።
ተመልሳ ወደ ጨለማው ጠባብ እስር ቤት ስትሄድ ሰዎች በአሚሩ ብይን በመገረም በድሏ ክፉኛ በማዘን በርህራሄ ተመለከቷት። በመቀጠልም ወታደሮቹ ጉልበቱ የሚንቀጠቀጥ የሰሜን ንፋስ እንደሚያወዛውዘው ለጋ ቡቃያ የሚንዘረዘር ሐዘን የጎዳው ሰውዬ ይዘው መጡ። አቅመ ቢስ ሕመም ያጠቃውና እጅግ የፈራ ይመስላል። ደግሞ መከራ የበዛበት ምስኪን ድሃ ነው። አሚሩ እያንገሸገሻቸው አፍጥጠው ተመለከቱትና ይህ ከሞቱት በላይ ከቆሙት በታች የሆነ ኩታራ ሰውዬስ ምንድን ነው ያደረገው ብለው ጠየቁ። ከዘቦቹ መካከል አንዱ
ወደ ገዳም ውስጥ ገብቶ ቅዱሳን ጽዋዎችን ከሰረቀ በኋላ
የሰረቃቸውን ዕቃዎች ከልብሱ ስር እንደሸሸገ መነኮሳቱ እጅ ከፍንጅ ያዙት። ሌባ ነው ሲል መልስ ሰጠ። አሚሩ ክንፏ የተጎዳ መብረሪያ የተሳናት ወፍ እንዳየ የተራበ ንስር ተመለከቱትና
መልሳችሁ ወደ ወህኒ ቤት ውሰዱትና በሰንሰለት ጠፍሩት። ጠዋት ሲነጋ ወደ አንድ ረጅም ዛፍ ወስዳችሁ ኃጢአተኛ እጆቹ ተዘንጥለው የተቀረው አካሉ ተበጣጥሶ በንፋስ እንዲበታተን በሰማይና በምድር መካከል ዛፍ ላይ አንጠልጥሉት
አሉ። ሌባው እየተደናቀፈ ተመልሶ ወደ ጉድጓድ እስር ቤቱ ሲሄድ ሰዎች እንዲህ ያለ ደካማና መናፍቅ ሰው የገዳሙን ቅዱሳን ዕቃዎች የሰረቀው እንዴት ያለ ድፍረት ቢኖረው ነው እያሉ እርስ በርስ ማንሾካሾክ ጀመሩ። በዚህ ጊዜ ችሎቱ ተበታትኖ አሚሩ በሊቃውንቶቻቸው ታጅበው በወታደሮች እየተጠበቁ ወጥተው ሲሄዱ የችሎቱ ታዳሚዎች ወደ የመጡበት ተበታተኑ። ቦታው ከእስረኞች የማቃሰት ድምፅና ለቅሶ በስተቀር ምንም ነገር የሌለው ኦና ስፍራ ሆነ። ይህ ሁሉ ነገር የተከሰተው በሚተላለፉ መናፍስት መካከል እንደቆመ መስታወት ተገትሬ ሳለው ነበር። እናም ስለ ሕጎች በተመስጦ አሰላሰልኩ። ለሰዎች ተብለው በሰዎች ስለተደነገጉ ሕጎች፣ ሰዎች ፍትህ ስለሚሉት ነገር አሰብኩ። ራሴን በሕይወት ምስጢሮች ሐሳብ አዋከብኩት። የጠፈርን ትርጉም ለመገንዘብ ሞከርኩ። ከደመናው ባሻገር እንደሚሰወር አድማስ የገዛ ራሴን እልም ብዬ ጠፍቼ ስላገኘሁት አፌ ተሳሰረብኝ። ከቦታው ለቅቄ ስሄድ ለራሴ መናገር ያዝኩ። ተክል የመሬትን ንጥረ ነገሮች እየበላ ይኖራል። በግ ተኩላን ይበላል። ተኩላ በግን አድኖ ይበላል። ኮርማ ተኩላውን ሲገድል፣ አንበሳ ደግሞ ኮርማን ይበላል። የሆነ ሆኖ ሞት ለአንበሳም አይቀርለትም። ሞትን ድል የሚነሳና እነዚህን የጭካኔ ተግባራት ዘላለማዊ ፍትህ የሚያደርግ ኃይል ይኖር ይሆን? አስቀያሚ ነገሮችን በሙሉ ወደ ቆንጆነት ሊለውጥ የሚችል ኃይልስ አለ? መላውን የህይወት አላባዎች በእጆቹ ጨብጦ ሊይዝና ባህር ሁሉንም ጅረቶች ወደ እርሱ አስገብቶ በደስታ እንደሚውጣቸው ሁሉ የህይወትን አላባዎች በደስታ አቅፎ ሊይዛቸው የሚችል ኃያል ነገር ሳለ ገዳይና ተገዳይን፣ ዘማዊትና ዘማዊን፣ ዘራፊና ተዘራፊን በቁጥጥር ስር አውሎ ከአሚሩ ችሎት የበለጠ ከፍ ወዳለና ወደ ላቀ ችሎት ፊት ሊያቀርባቸው የሚችል ኃይልስ አለ? በቀጣዩ ቀን ከከተማ ወጥቼ ጸጥታው ለነፍስ የመንፈስ ፍላጎቶች ወደሚገልጽበት እንዲሁም የጠራው ሰማይ በጠባቦቹ መንገዶች ጨለማ ስፍራ ከተማ ውስጥ የበቀሉትን የተስፋ መቁረጥ ተዋሲያን ወደሚገድልበት የእርሻ መስክ ሄድኩ። ሸለቆ ጋር ስደርስ በርካታ ቁራዎችና ጠንባሳዎች አየሁ። እየተጯጯሁ እያፏጩና ክንፎቻቸውን እያማቱ ዝቅ ብለው በመብረር እያንዣበቡ ሰማዩን ሞልተውታል። አንድ ሰው ሌላን ሰው ሲገድል ሰዎች ነፍሰ ገዳይ ይሉታል። አሚሩ አንድን ሰው ሲገድሉ ግን ትክክለኛ ናቸው ይባላሉ። አንድ ሰው ገዳሙን ሲዘርፍ ሌባ ይሉታል። አሚሩ የአንድን ሰው ሕይወት ሲዘርፉ ግን የተከበሩ ይባላሉ። አንዲት ሴት ባሏን ስታዋርድ ዘማዊት ነች ይሏታል። በኋላ ላይ አሚሩ እርቃኗን በመንገዶች ላይ እንድትሄድ ሲያደርጓትና በድንጋይ ሲወግሯት ግን አሚሩ ጨዋ ይባላሉ። ደም ማፍሰስ በሕግ የተከለከለ ነው። ታዲያ ለአሚሩ ደም ማፍሰስን ሕጋዊ ያደረገላቸው ማን ነው? የአንድ ሰው ገንዘብ መስረቅ ወንጀል ነው። ነገር ግን የአንድን ሰው ሕይወት መንጠቅ የጨዋ ድርጊት ነው። ባልን ማዋረድ አስቀያሚ ተግባር ሊሆን ይችላል። ነገር ግን በሕይወት ያለን ሰው በድንጋይ መውገር ደስ የሚል ትዕይንት ነው። ክፋት በክፋት ተበቅለን ይህን ሕግ ልንለው እንችላለን? ምግባረ ብልሹነትን በበለጠ ምግባረ ብልሹነት እየተዋጋን ይህን ደንብ ልንለው እንችላለን? ወንጀለኞችን በበለጠ ወንጀሎች ድል እያደረገን ይህንን ፍትህ ልንለው እንችላለን? አሚሩ በቀድሞ የህይወት ዘመናቸው አንድን ጠላት ገድለው አያውቁ? ደካማ ከሆኑ ተገዢዎቻቸው ላይ ገንዘብን፣ ንብረትን ዘርፈው አያውቁም ወይ? ዝሙትን ፈጽመው አያውቁም? ነፍሰ ገዳይን ሲገድሉ፣ ሌባን ሲሰቅሉ፣ ዘማዊትን በድንጋይ ሲወግሩ እሳቸው ስህተት የማይሰሩ ፍጹም ሰው ነበሩ። ሌባውን ዛፍ ላይ የሰቀሉት እነማን ናቸው? ከሰማይ ሰማያት የወረዱ መላእክት ናቸው ወይስ የሚዘርፉና ስልጣናቸውን አላግባብ የሚጠቀሙ ሰዎች ናቸው? የነፍሰ ገዳዩን ጭንቅላት የቀላው ማን ነው? መለኮታውያን ነቢያት ናቸው ወይስ በሄዱበት የንጹሐንን ደም የሚያፈሱ ወታደሮች? ያቺን ዘማዊት በድንጋይ የወገራት ማን ነው?
ከየገዳሞቻቸው የመጡ በጎ አድራጊ ባህታውያን ናቸው ወይስ በጭፍን ሕግ ከለላ ስር በደስታ የግፍ ተግባራት የሚፈጽሙ የሰው ልጆች? ሕግ ምንድን ነው? ከፀሐይ ጋር ከሰማይ ሰማያት ከርስ ውስጥ ሲመጣ ያየው ማን ነው? የእግዚአብሔር ልብ አይቶ የልብን ፍቃድ ወይም ዓላማ የደረሰበት የሰው ልጅ የትኛው ነው? መላእክት በሰዎች መካከል እየተረማመዱ ደካሞችን ደካሞችን በሕይወት እንዳያዝኑ ከልክሏቸው፣ ሕግ የሚጥሱትንም በጎራዴ ሹል ጫፍ ግደሏቸውና እንደ ብረት በጠነከሩ እግሮች በኃጢአተኞች ላይ ተራመዱባቸው ብለው የሰበኩት በስንተኛው ክፍለ ዘመን ነበር? በዚህ መልኩ አእምሮዬ እየተሰቃየ እያለ በአቅራቢያዬ ባለው ሳር ላይ የእግር ኮሽታ ሰማሁ። ቀልቤን ሰብስቤ ከዛፎች ጀርባ አንዲት ሴት ስትመጣ ተመለከትኩ። በዚያ ወዳሉ ሶስት በድን አካላት ከመቅረቧ በፊት በጥንቃቄ ዙሪያ ገባውን ተመለከተች። በመጨረሻ የተቀላውን የወጣቱን ጭንቅላት ስታይ በሚያስፈራ ሁኔታ ተንሰቅስቃ እያለቀሰች ተንበርክካ የወጣቱን ጭንቅላት ብርክ በያዘው እጇ አቀፈችው። እምባዋ እንደ ጉድ ይጎርፍ ጀመረ። በደም አበላ የተነከረው ሉጫ ጸጉሯን በለስላሳ ጣቶቿ እየዳበሰች እንክትክት ብሎ ከተሰባበረው ትራፊ ልቧ በሚወጣው ድምፅ ተንሰቅስቃ አለቀሰች። ሐዘኗን መቋቋም ስለተሳናት ትዕይንቱን ከዚያ በላይ ለማየት አልቻለችም። አስክሬኑን ወደ አንድ ጉድጓድ ጎትታ ወሰደችውና ቀስ ብላ ጭንቅላቱን በትከሻዎቹ መካከል አኖረችው። መላውን በድን አካል አፈር ካለበሰችው በኋላ በመቃብሩ ላይ የወጣቱ ጭንቅላት የተቀላበትን ጎራዴ ተከለችው። ምስኪኗ ልጃገረድ፣ እኔን አትፍሪ። ከአንቺ በፊት ለወጣቱ በጣም አዝኜ አልቅሼለታለሁ። ነገር ግን እስኪ ንገሪኝ፣ እንዴት አድርጎ ነው ከውርደት ያዳንሽ ብዬ ጠየቅኳት በደከመ ድምፅ። ከአሚሩ መኮንኖች አንዱ ግብር ለመሰብሰብ ወደ እርሻ መሬታችን መጥቶ ነበር። እኔን ሲያይኝ የበግ ግልገል እንዳየ ተኩላ ሆነ። በአባቴም ላይ አንድ ሀብታም ሰው እንኳን ሊከፍለው የማይችለውን ብዙ ግብር ጫነበት። አባቴ ግብሩን ለመክፈል ባለመቻሉ እኔም ወደ አሚሩ ዘንድ በመያዣነት ሊወስደኝ አሰረኝ። እንዲተወኝ ተማጸንኩት። ነገር ግን ምሕረት የሚባል ነገር ስለማያውቅ ለልመናዬ ትኩረት አልሰጠው። ሰው እንዲያስጥለኝ ብዬ ጮኩ። በዚህ ጊዜ ይህ አሁን በሕይወት የሌለው ወጣት እኔን ለማስጣት ሲል መጣና ከሕያው ሞት አዳነኝ። መኮንኑ ሊገድለው ሞከረ። ይህ ሰው ግን በቤታችን ውስጥ ግድግዳ ላይ ተሰቅሎ የነበረውን ጎራዴ አንስቶ ወጋው። እንደ ወንጀለኛ ሸሽቶ ለማምለጥ ግን አልሮጠም። በዚህ ሁኔታ ከተናገረች በኋላ እኔን ለብቻዬ አሳዛኝ ሁኔታ ውስጥ አስገብታኝ ሄደች። ከመቃብሮች ፊት ለፊት ለሙታን የሚነገር የውዳሴ ጽሑፍ በቃሉ ለማንበብ እየሞከረ ሳለ ቃላቱ እንዳጠፋበት ተናጋሪ ቆሜ ቀረው። የምናገረው ምንም ነገር የለኝም። ሆኖም የሚፈሰው እምባዬ ቃላትን ተክቶ ስለ ነፍሴ ተናገረልኝ። ለትንሽ ጊዜ በሐሳብ ለመመሰጥ ብሞክርም መንፈሴ አመጸብኝ። ምክንያቱም ነፍስ ሲጨልም በቀለማት የደመቁ ቅጠሎች አጣጥፎ ለሌሊት ጣረሞት መዓዛውን ለመንፈስ እንደማይፈቅድ አበባ ነው። በዚህ ገለልተኛ ስፍራ የጭቆና ሰለባዎችን አቅፋ የያዘችው መሬት የቀሰቀሰች መስሎ ተሰማኝ። ፀሐይ የዓለም ችግሮች እንደሰለቻት የሰዎች መንፈስ እንዳንገሸገሻት ሁሉ ከአድማስ በኋላ ተሰወረች። በዚያን ጊዜ ምሽቱ በጸጥታ ጅማት ስስ አይነ እርግቡን እየሸመነ በተፈጥሮ ገላ ላይ ያነጠፈው ጀመረ። እጆቼን ወደ መቃብሮች ዘርግቼ ወደ ምልክቶቻቸው እየጠቆምኩ አይኖቼን ወደ ሰማይ ከፍ አድርጌ ጮክ ብዬ ተናገርኩ። አቤቱ ጀግንነት ሆይ፣ አሁን መሬት ውስጥ የተቀበረው ጎራዴ ይኸውና። አቤቱ ፍቅር ሆይ፣ በእሳት የተለበለቡት አበቦችህ እነዚሁና። አቤቱ ጌታ ኢየሱስ ሆይ፣ በምሽቱ የጨለማ ግርዶሽ ውስጥ የተዘፈቀው መስቀልህ ይኸውና።